በአሸባሪ ቡድኖቹ የተከፈተውን ወረራ ለመቀልበስ ከመንግስትና ሕዝብ ጎን በመቆም ሁሉን አቀፍ ድጋፍ በማድረግ የበኩላቸውን ኃላፊነት እንደሚወጡ የሀገር ሽማግሌዎች ተናገሩ። የሀገር ሽማግሌዎችን አስተያየት ዘጋቢያችን አሊሜራ ሙሳ አሰባስቧቸዋል። ተከታተሉትና እንመለሳለን።
የአፋር ህዝብ ጁንታ እኛ ላይ የፈጸመው ነገር የማንረሳው ነገር ነው። ሌላ ቀርቶ እዚህ ተንዳሖ የጥጥ ማሽን ነበረ። ያ ማሽን ወሰዱ። ከነሱ ጋር ታግሎ የመጡት ELF ከዱ። ELF አመራሮች ትላልቅ አመራሮች ነበሩ። For example ለምሳሌ ሱልጣን አሊ ሚራህ የኢትዮጵያ አንድነትና ባንዲራ እኛ ቀርቶ ግመሎቻችን ያውቃሉ ያለው ያስተረጎምኩት እኔ ነኝ። በአፍሪካ ቀንድ ነው ያስተረጎምኩት። አለ መጽሐፍም አለ፣ ያ ፎቶ ሁሉ ይዣለሁ። ስለዚህ አባታችን በኢትዮጵያ አንድነት ያምኑ ነበር። አባታችን ሱልጣን አሊ ሚራህ የተናገሩት ነገር ተከትለን በዛ ላይ መሰረት ጥለን ነው መሰረት አድርገን ነው የምንታገለው።
የትግራይ ህዝብ እንደ ህዝብ ጠላት አይደለም። ህወሓት የአፋር ህዝብ ጠላት ነው። ለምን ብትሉም በ1970 ዓመተ ምህረት ጀምሮ የበራሕሌ ወይም ሰሜን አፋር አካባቢ የሀገር ሽማግሌዎች የእነሱ ጠላት ያልሆነ፣ የትግራይ ህዝብ ጠላት ያልሆነ ሀገር ሽማግሌዎች ገደሉ። ያን ጊዜ የነበረው ማኒፌስቶ በ1968 እነሱ ፖለቲካ ፕሮግራም መላው አፋር የራሱ ካርታ አድርጎ ትግራይ ነው የሚል ነበረ። ያንን ህልም ሆኗል።
የሽብር ቡድኑ በእኛ በአፋሮች ላይ ያደረሰው አረመኔያዊ ድርጊት መቼም በታሪክ የምንረሳው አይደለም። ነገር ግን ላደረሰብን ግፍ በሚገባው ቋንቋ አጸፋዊ ምላሽ እየሰጠነው ነው። አሸባሪውን ቡድን ለማጥፋት በአንድነት ቆመን እየጠራረግነው እንገኛለን። አሸባሪው በሴቶች፣ ህጻናትና አቅመ ደካሞች ላይ የግፍ ግድያ እንዲሁም በእምነት ተቋማቶች ላይ እየፈጸመ ያለው ጥቃት በአፋር ህዝብ ማንነትና ክብር ላይ የተፈጸመ በመሆኑ እኛ የሃይማኖት አባቶች ህወሓት የከፈተብንን ወረራ ለመቀልበስ ከአፋር ልዩ ኃይል፣ ሚሊሻና መከላከያ ጎን እስከ መጨረሻው እንቆማለን።
የትግራይ ህዝብ ህወሓት የትግራይ ህዝብ ጠላት መሆኑ አውቆ መታገል አለበት። ይሄ ስለ ፖለቲካ ድርጅቶች አመለካከትን አይደለም፣ ህልውና ጉዳይ ነው። የህልውና ጦርነት ላይ ነው የምንገኘው። የኢትዮጵያ ጸረ ህዝብ የሆነው ህወሓት ማስወገድ አለበት።
ይህ በዚህ እንዳለ ህዝቡ በአንድነት በመቆም የህወሓትን የሽብር ቡድን የደቀኑበትን የህልውና ስጋት ነቅቶ እንዲመክት የህዝብ ንቅናቄ በመፍጠር የሀገር ሽማግሌዎችና የማህበረሰብ መሪዎች የማይተካ ሚናቸውን እንዲወጡ የአፋር ክልል ርዕሰ መስተዳድር አወል አርባ ጠየቁ። በሰመራ ከተማ በወቅታዊ ሀገራዊና ክልላዊ አጀንዳዎች ዙሪያ ባለፉት 4 ቀናት ሲካሄድ የነበረው የሀገር ሽማግሌዎች ውይይት ባለ 8 ነጥብ የአቋም መግለጫዎችን በማውጣት ዛሬ ተጠናቋል። በመድረኩ ላይ ንግግር ያደረጉት የአፋር ክልል ርዕሰ መስተዳድር አወል አርባም የህወሓት ጁንታ ሽብር ቡድን በአፋር ክልል ላይ በፈጸመው ወረራ ከፍተኛ የንብረት ውድመትን ጨምሮ የዘር ማጥፋት ወንጀሎችን ፈጽመዋል። ይህ ሽብር ቡድን ዓላማው ዛሬም እንደ ትናንቱ ለውጡ ያስገኘልንን ራስ በራስ የማስተዳደር ነጻነት ገፎም የአፈና መዋቅሩን በመዘርጋት በእጅ አዙር እሱ የሚሾመውና የሚሽረው አሻንጉሊት የክልል መንግስቶችን በመፍጠር የግል ፍላጎታቸውን ማስፈጸሚያ ለማድረግ ያለመ ሲሆን፣ የአፋር ህዝብ እያደረገ ያለው ጦርነት የህወሓት የሽብር ቡድን በኃይል ሊጭንበት ያሰበውን የባርነት ቀንበር ለአንዴና ለመጨረሻ ጊዜ ሰብሮ ነጻነቱን በትግሉ በማረጋገጥ ህልውናውን ለማስቀጠል መሆኑን በሚገባ ህዝቡ ሊገነዘብ ይገባል ብለዋል ርዕሰ መስተዳድሩ። የሽብር ቡድኑ የደረሰበትን መራር ሽንፈት ለመቀልበስ የውስጥ ባንዳዎችን የተለያዩ መደለያ በመስጠት የጥፋት ተልዕኳቸውን ለማሳካትና ህዝቡን በጎሳ ለመከፋፈል የማይሳካ ሙከራቸውን እያደረጉም ይገኛሉ። ይህንን የተስፋ መቁረጥ ሙከራቸውን አክሽፎ የህወሓት ሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመቅበር የጀመረው የህልውና ዘመቻ በአጭር ጊዜ ውስጥ ስኬታማ ለማድረግ በተለያዩ የጸጥታ አካላት ጋር እየተሰራ ስለመሆኑም ገልጸዋል ርዕሰ መስተዳድሩ። የሀገር ሽማግሌዎች በበኩላቸው መንግስት የሽብር ቡድኑና ተላላኪዎችን ለመቅበር የሚወስደውን ማናቸውንም አይነት እርምጃ ተገቢ በመሆኑ የሚጠበቅባቸውን ሁሉ ድጋፍ እንደሚያደርጉ መናገራቸውን ሪፖርተራችን አሊሚራ ሙሳ ዘግበዋል።